ማለት ነው። የባላችሁን ስም ምን ብላችሁ save አደረጋችሁ ተብሎ ተፖስቶ አየሁ። አቤት አቤት አቤት! ሰው ተባሽቋል ለካ፣ ሰው ተባሽቋል ለካ። እንደው ከብዬ አደራህን፣ እንደው አደራህን፣ ህይወቴ ነው ያልኩህ እስካሁን ህይወቴ ብለው ስተቴ ብለዋል። እኔ ግን ስተቴ እንዳደለ እንደው ይህን ቪዲዮ አንድ ቀን ታይልኛለህ ከብዬ ማለት ነው። እንደው ታይልኛለህ። እኔ ህይወቴ ነው ያልኩህ፣ የእኔ ጋሻ የኔ መከታ ከብዬ ማለት ነው። እና እስኪ እንደ comment ኡን እንደ ጉድ ያነብላችኋለሁ። እኔ መቼም comment ለ comment መሄድ እንደው እወዳለሁኝ እና አቤት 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 ተባሽቋል። Comment እኮ ተባሽቋል እንዴ! ለምን እንዴ! ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እየሳኩ ነው። Like እና share subscribe አድርጉ ውዶቼ ማለት ነው። አው ያው አንዳንድ ጊዜ እኮ ፈታ ማለት ያስፈልጋል። እውነቴን ነው የምላችሁ። ብዙ እንትኖች አሉ፣ ብዙ ችግሮች አሉብን፣ በጣም ብዙ ነገራቶች አሉ። ግን እስኪ ምን እናድርግ? አንዳንድ ጊዜ ከችግር ወጣ ለማለት እስኪ ፈታ እንበል እና ዛሬ ይዤላችሁ የመጣሁትኝ የባላችሁን ስም ማን ብላችሁ save አድርጋችሁ ተብሎ ተፖስቶ አየሁ። እኔ እንደሆነ እኔ እናንተ እህት እንደሆንኩኝ comment ለ comment እግር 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 መሄድ አይሰለቸኝም። ሲሄድላችሁ አነባለሁ። ህዝቤ ተባሽቋል ተባሽቋል። ኧረ ትዳር እኮ ስህተት አይደለም እንዴ! ትክክል ነው። ትዳር ስህተት ሆኖ አያውቅም እንዴ! በሐራም መዝረክረክ ነው ስህተቱ። ተው ተው። እና ለማንኛውም ወደ comment ልውሰዳችሁ እስኪ። እኔ መቼም ከብዬ አደራህን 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 አባቴ አባቴ አደራህን እንዴ! እስኪ ልንገራችሁ። መጀመሪያ እንጋባ፣ አሁን ግን ወደ ልግባ እንዴ አይባልም። ወዴት ትገቢያለሽ? እዛው ትዳር ላይ ቁጭ ነው ማለት ያለብሽ እንዴ። ወዴት ትገቢያለሽ? ገብተሻል እኮ አንዴ አንዴ እኮ ትዳሩ ላይ ገብተሻል። እዛው ቁጭ ዘጭ ነው ማለት ያለብሽ እንዴ። እንከባበር እንጂ እንዴት ነው? መጀመሪያ ቅንጦቴ፣ አሁን ግን ቅጣቴ። እንዴ ተይ እንጂ ተይ እንጂ እናቴ፣ ትዳር እኮ ቅጣት ሆኖ አያውቅም እንዴ። የምን ቅጣት ነው? ቅጣት አይደለም እንዴ፣ ቅጣት አይደለም እንዴ። ያላገቡ እህቶችን ተስፋ ልታስቆርጭ ነው እንዴ? ተይ እንጂ ሆ ሆ። መጀመሪያ ስተቴ፣ አሁን መጀመሪያ ስስቴ፣ አሁን ግን ስተቴ ይባላል ይባላል። ትዳር ስተት አይደለም። ትዳር ስተት አይደለም። እንከባበር እንጂ ውዶች። እንዴ እንዴት ነው እያየን እንጻፍ እንጂ ትዳር ትክክል ነው። እኔ የትዳር ውጤት ነኝ እንዴ። እያንዳንዳችን እኮ የትዳር ውጤት ነን። ተው እንጂ ተው፣ ትዳር እንዲፈሩት አታድርጉ እንዴ። እኔ አሁን ለምሳሌ አሁን ከብዬን ህይወቴ ነው ያልኩት፣ ህይወቴ እንዳልኩት ነው የሚቀጥለው። አደራህን ከብዬ እንዳታሳፈረኝ። ይህን ቪዲዮ አንድ ቀን ትሰማዋለህ። እሺ። እና በፊት አባ አሁን ግን በፊት ወባ፣ ኧረ ወባ ፍቅሩ መሆን አለበት እንደዚህ የሚያንዘረዘርሽ ወባ መቼም ያንቀጠቅጣል ብለዋል። ይዞኝ ግን አላየሁም። የፍቅሩ ውጤት ይሆናል እንደዚህ የሚያንቀጠቅጥሽ ወባ ያደረግሽ የፍቅሩ ውጤት ይሆናል እንጂ በፊት አባ ብለሽ አሁን ወባ አትይም እንዴ? ታው እንጂ እንዴ ነው ነገር። ኧረ ተው፣ ኧረ ተው እባካችሁ። እሺ በፊት ኬክ አሁን ግን fake። ወይ ከብዬ አደራህን። እኔ ኬክ ብዬ fake እንዳለ ተጠንቀቅ ከብዬ አደራህን። አሁን ለራሴ እኮ ትምህርት እየሰጠው ነው። ምን ላድርገው? ኬክ ተብሎ fake ከመባል ይጠብቃችሁ፣ ይሰውራችሁ። እና ከቢዎች ይሰውራችሁ። ኬክ ተብሎ fake፣ ኧረ ውሪ ኬክ ተብሎ fake፣ ኧረ shame ነው። እሺ መጀመሪያ ህይወቴ አሁን ግን ቅጣቴ። መጀመሪያ ህይወቴ አሁን ግን ቅጣቴ። ኧረ አይባልም። ትዳር ቅጣት ሆኖ አያውቅም እንዴ! እንተሳሰብ እንጂ ቅጣት አይደለም። ምን ያክል ብትባሸቁ ነው? ኧረ ተው፣ ኧረ ተው፣ ላላገቡት አስቡ። ኧረ ተው፣ ኧረ ተው። ኧረ ወየው እኔ። እሺ ድሮ ባሌ አሁን ግን ደባሌ አይባልም፣ አይባልም፣ ደባሌ አይባልም።
ወይ ወንዶች እኮ አሁን አሁን አንዳንዴ ወንዶች እኮ ዝምታቸው ይመቸኛል ይመቸኛል እኮ። ምን አለበት እየመጣችሁ ወይ ወንዶችም እኩል ብንሆን ምን አለበት? እንደዚህ የተባሸቃችሁ የበሸቃችሁ ወንዶችም ኑና አለቃቅሱ አለቃቅሱ፣ እንረዳዳ ወገን። እንዴ ተው እንጂ ተው ደባሌ ተው እንጂ። መጀመሪያ የኔ አሁን ወይኔ፣ መጀመሪያ የኔ አሁን ወይኔ። ህዝቤማ በቃ ኑሮ ሁላ በቅኔ ነው እየሄደ ያለው። ኑሮ ሁላ በቅኔ ነው እየሄደ ያለው። ኧረ ወየኔ! መጀመሪያ አንበሳዬ አሁን አበሳዬ። አቤት አቤት አቤት! ኧረ ከብዬ አንበሳዬ ብዬ አውቃለሁ እንዴ? እንደው አበሳዬ እንዳልልህ አደራህን፣ አደራህን የኔ አባት አደራህን፣ አደራ እየሰጠሁ ነው። መጀመሪያ አንበሳዬ አሁን ግን አበሳዬ። አቤት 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 አቤት! እሺ መጀመሪያ ህይወቴ አሁን ብስለቴ፣ አሁን ብሶቴ። መጀመሪያ ህይወቴ አሁን ብሶቴ። ኑሮ ራሱ እኮ ብሶት እያስባሰ ነው እንዴ! ወደ ባልሽ አታጠጋጊው ማሬ ማሬ፣ እንዴ ወደ ባልሽ አታጠጋጊዋ። ኑሮ ራሱ እኮ በብሶት እያስለቀሰ ነው ያለው። ሁሉን ነገርማ እንዴ እነ ከቤ ላይ አለጣጥፉት። ተው እንጂ ተው ተው፣ ላላገቡትማ እንደዚህ መንገዳችሁን መንገዱን ሁሉ አትጠሩት እንዴ፣ እንከባበር እንጂ። እንዴ ነው ነገሩ? በፊት አባ አሁን እምባ እምባ። የሚያስለቅስሽ የኔ እናት የሚያስለቅሳችሁ እኮ እሱ ብቻ አይደለም የሚያስለቅሳችሁ፣ ያው የኑሮ ውድነቱም ምኑም ምኑም ሲል ነው፣ ተጠረቃቅሞ ነው፣ የዛ የዛ ውጤት ነው። ከቤ ብቻ አይደለም። ኧረ ተው ተው፣ እንደ ወገንን ያደራ እንጌታዬ። ተባስሎ ተመኖር ትዳር ጠብቀን፣ ተባሽቆ ተመኖር ትዳር ጠብቀን። አይ ከቤ አደራህን እንግዲህ አደራህ ብያለሁ። እየሰማኝ አንድ ቀን ትሰማዋለህ ይሄን ቪዲዮ እንግዲህ። አይ መከራዬ። እሺ ወደ ሌላው ልሄድላችሁ። በፊት ንጋት አሁን ውጋት፣ በፊት ንጋት አሁን ውጋት። አይ በፊት ንጋት ነግቶ እንደገና ውጋት። ኧረ ተው ተው፣ ምኑን ከምን ነው የምታገናኙት? ኧረ ወየኔ! አይ ተው ባካችሁ ተው። በፊት የኔ አሁን ግን የህዝቤ። አሁን ተመቸሽኝ። በፊት የኔ አሁን ግን የህዝቤ። የህዝቤ የህዝብ ሆና ባል እየተሰረቀ የህዝብ ሆኗል። እናቴ እንግዲህ ቻዩ ማሪ፣ አንቺ እንኳን ቻዩ፣ አንቺ እንኳን ሊያስከድ ይችላል። አቤት ትዘልቃለህ ወይ? እሱ ጥሩ ትዘልቃለህ ወይ? እሱ ጥሩ። እንደው ስተቴ ህይወቴ ብሎ ስተቴ ከማለት ትዘልቃለህ ወይ ጥሩ። ተዘለቀ ዘለቀ ብለሽ ትቀጥይበታለሽ። በቃ ተዘለቀልሽ ዘለቀ ብለሽ save አድርገሽው ይቀጥላል። ዘለቀ ብለሽው ዘለቀ እንዳልሽው ይቀጥላል። በቃ እንዴ ማሪ፣ እንዴ ማሪ፣ እንዴ መጀመሪያ ውዴ አሁን ጉዴ። ተው ተው ተው። አሁን ትናንትና ኧረ እንደው የት እንግባ፣ የት ጉድጓድ እንግባ፣ ወዴት እንምነሽነሽ እያላችሁ ስንት ፍቅር አሳልፋችሁ ስንት ሆናችሁ፣ አሁን ጉዴ አሁን ስተቴ ይባላል። ኧረ ተው ተው እናንተ፣ ኧረ ተው ተው፣ እኛ ሴቶች እንደው ከሃዲያን እንሁን። ተው ተው ተው። ትናንትና ልሙትልህ ልቀንጠስልህ እንዳላላችሁ አሁን እንደው ስተቴ ውጋቴ ይባላል። ተው እንጂ ተው እንዴ! እስተማገኝህ ጨነቀኝ ስትሉ ኖራችሁ አሁን ስታገኙ ውጋቴ ስተቴ ብሶቴ አይባልም አይባልም። እንዴት እንዴት አይባልም እንዴ! አንዱ ደግሞ አንድ comment ተመቸኝ፣ አንድ comment ተመቸኝ። እኔ ሀላሌ ነው ያልኩት አለች። ጎበዝ ጎበዝ ነሽ አንቺ። እሱ ደግሞ የረሱል አደራ ብሎ አለኝ። ለምን ብዬ ለምን የረሱል አደራ አልክ ብዬ ጠየቅኩትኝ። ምክንያቱም ሴት ልጅ የረሱል አደራ ናት እና ባስቀይምሽ እንኳን የረሱል አደራ እንደሆንሽ ያችን ሴቧን ስለማይ ደንግጬ ወደ አንቺ መለሳለሁ። ይሄ ጥሩ ነው፣ ይሄ ጥሩ ነው እናቴ፣ ጥሩ ነው። አዎ ጥሩ ነው። እንደ አንድ comment ነው ያገኘሁት። እንግዲህ በጣም ብዙ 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 አለ፣ ብዙ ብዙ ህዝቤ ተባሽቋል፣ ተባሽቋል። እንዴ የቻልኩትን አመጣሁላችሁ እንጂ ህዝቤ ተባሽቋል፣ ተባሽቋል። ተው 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 ተው።
ትዳርን እንዲርቁት አታድርጉ። ተው፣ ጥሩ አይደለም። ትዳር ደስ የሚል ነገር አለው። እህቶቼ ልንገራችሁ፣ በሐላል መሰብሰብ በቃ ስትር ትላላችሁ። በሐላል መሰብሰብን የመሰለ ነገር የለም። እውነቴን ነው የምላችሁ። በሐላል ላይ ተሰብስባችሁ ያኔ የሰው ልጆች ነን አይደለን? አለመግባባት ይኖራል። አለመግባባት ኖሮ ከተለያያችሁ ችግር አለው? ችግር የለውም። አለመግባባት የሰው ልጅ ባህሪ ነው። ችግር አለው? ችግር የለውም። ግን ያላገቡትን ትዳርን እንዲፈሩት አናድርግ። እውነቴን ነው የምላችሁ፣ ትዳርን እንዲሸሹት አናድርግ። ምክንያቱም ትዳር ውስጥ በጣም ብዙ ነገር አለ። ልጅ የሚገኘው ከትዳር ነው። አዎ ትዳር ሀላል ነው። በሀላል ትዳር ነው። እዛ ጋር በሀራም ሄደሽ ክብርሽን ነው የምታጭው። በሀራም ሄደሽ ብትጎጂ ራስሽን ነው የምትጎጂው። ተፈጣሪሽ ጋር ነው የምትጣዩ። ከትዳር ውጭ የምታመጪው ልጅ ድቃላ ነው የሚባለው፣ ዘልዛላ ነው የምትባየው የኔ እናት። እና ለምንድን ነው ሌሎች እህቶቻችን ትዳርን እንዲፈሩት የምናደርገው? አለመግባባት ይኖራል። አዎ ይኖራል፣ ይኖራል። እንዴ እንኳን ሰው ከሰው እኮ ድንጋይ ከድንጋይ ይጋጫል አይደል እንዴ? ምን ችግር አለው? እንጋጫለን። ትናንትና ፍቅር ነበርን፣ ትናንትና መልካም ነገሮች እናሳልፈናል። ዛሬ ደግሞ አልተግባባንም። ካልተግባባን okay ችግር የለውም ማሰላማ፣ አንቺም በመንገድሽ እሱም በመንገዱ መቀጠል ይችላል። ግን ትናንትና ያሳለፍሽው መልካም ነገር አልነበረም ወይ? ለምን ካዲ እንሆናለን? ለምን ካዲ እንሆናለን? እስካገኝሽ ቸኮልኩ አላልሽም ወይ? አላልሽም ወይ እንዴ? ለምንድን ነው ምስጢር እንዳወጣ የምታስገድዱኝ? ለምንድን ነው ምስጢር እንዳወጣ የምታስገድዱኝ? ትናንትና ማሬ ወለላይ ስትይ አልነበረም ወይ? ተይ እንጂ ተይ፣ ተው እንጂ ተው እንጂ እንዴ! እየተከባበርን እንዴ እየተከባበርን እናውራ እንጂ ተው ተው እንዴ! ትናንትና ኬኬ የኔ ኬክ የኔ ማር እንዴ ማሮቹ ራሱ ማሩ ራሱ ማሩ እንዲ ፈረደበት እኮ ፈረደበት፣ ማሩ ፈረደበት። ማሬ ኬኬ ስኳሬ፣ ኧረ ኧረ ስንቱ ምን ያልተባላለ ፈረደባቸው እኮ እነዚህ የፍቅር ቃሎች ራሱ ፈረደባቸው እኮ። ትናንትና ውዴ ማሬ ተባብለው አሁን ጉዴ እንዴ! ተው እንጂ የፍቅር ቃሎችንም አታንገላቷቸው፣ አታንገላቷቸው እንዴ shame ነው። አታንገላቷቸው እንዴ! እኔ መቼም ከቢ አደራ ብያለሁ፣ አደራ ብያለሁ፣ አደራ በምድር በሰማይ አደራ ብያለሁ። አዎ ህይወቴ ብዬ ስስቴ ማለት አልፈልግም። ውዴ ብዬ ጉዴ ማለት አልፈልግም። ሰምተሃል ከቤ? አዎ እንዴ እንዴ በቃ እንከባበር። የምሬ ነው እላችሁ እህቶች፣ ዝም በሏቸው። አሁን እንደዚህ መባሸቅ ይኖራል፣ አለመግባባት ያለ ነው። ከቤተሰብ ጋር ስንኖሩም አትግባቡ። ወደ ቁም ነገሩ ሳልስቅ ስነግራችሁ፣ ወደ ቁም ነገሩ ስነግራችሁ አለመግባባት ያለ ነገር ነው። ግን ትዳርን እንደዚህ አትፍሩት። ትዳር እናንተ ታማኝ ከሆናችሁ፣ ለትዳራችሁ ታማኝ ከሆናችሁ ያ ሰው እንኳን ባይታመንላችሁ ችግር የለውም። አልሐምዱሊላህ በትዳር ውስጥ ነበራችሁ። አግብታ የፈታኝ ናት መባልም እኮ ክብር ነው። ይቺ ግን ድቃላ ወልዳ ነው ስትባሉ ግን ያ ነው ክብረ ቢስነት፣ ያ ነው ክብረ ቢስነት። አግብታ ወልዳ ነው ሲባል ክብር አለው፣ ክብር አለው። እውነቴን ነው የምላችሁ። በሐራም ወልዳ ነው ስትባል ግን ክብረ ቢስነት ነው። እችማ ለትዳርማ አትታመንም የሚባል ነገር አለ። ስለዚህ እራሳችሁን በትዳር ሰብስቡት፣ ዱዓ አድርጉ። ትዳር ከአላህ የሚሰጥ በረከት ነው። በቃ ዱዓ አድርጉ፣ ለህይወታችሁ ዱዓ አድርጉ። ዱዓ ወሳኝ ነገር ነው። ጸሎት አድርጉ እህቶቼ፣ አትፍሩት። ሰው እንደሚለው አይደለም ትዳር፣ ሰው እንደሚለው አይደለም። የምትረጋጉበት ነው፣ ሰላም ያለበት ነው እና ብዙ ነገር ነው፣ ርዚቅ ያለበት ነው እና አብሽሩ ነው የምላችሁ፣ እንዳትፈሩት። ሰው እንደሚለው አይደለም። እነዚህ ጉዴ አመዴ ምናምን ምናምን፣ እነዚህ ውጋቴ ምናምን ምናምን ሊኖሩ ይችላሉ። አለመግባባት እኮ አለ። ከቤተሰብም ጋር ትጣያለሽ፣ ተጎረቤትም ጋር ትጣያለሽ፣ እንኳን አይደለም ከህይወት አጋርሽ ጋር። ስለዚህ ያለ ነገር ነው፣ normal ነው። This normal እንዴ እንግሊዘኛ ይሄድበት እንጂ። እና ውዶቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። Like እና share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው። እስኪ እናንተ ባላችሁ ምንድን ነው ያላችሁት? እስኪ comment ስር ዱቅ አድርጉልኝ፣ አስቀምጡልኝ። እስኪ እንደው ጉዴ ብላችኋል፣ አደራችሁን ባለትዳሮች ጻፉልኝ ማን እንዳላችሁት።